ما نصيحتك للأزواج تجاه زوجاتهم من عدم حسن العشرة بالكلام والمعاملة الحسنة؟ وهذه مصيبة غفلة عند كثير من الناس تسمى جفاف المشاعر. وللشيخ فيصل حفظه الله رسالة جفاف المشاعر. قال الله عز وجل وعاشروهن بالمعروف، በመልካም ተገናኟቸው። አንተ ወንድነትህ የሚገለጸው ቤተሰብህ ኸይረኛ ስትሆን፣ በአኽላቅ ስችል ጥፋታቸውን وهكذا ጥሩ መሐባ ስትሰጥ። ነቢዩን صلى الله عليه وسلم ተመልከት ያኹን አሁን በሙዛከራ ባረግነው እስካሁን ሐዲስ ነብዩ ቤታቸው ውስጥ እንዴት መሐባ ነበራቸው። قال النبي صلى الله عليه وسلم خيركم خيركم لأهله وأنا خيركم لأهلي። ሐዲስ አብዱላህ ብን ዐምር ላይ ከእናንተ ጥሩአችሁ የሚባለው ለቤተሰቡ ጥሩ የሆነው ነው። ውጭ ቸር ነህ፣ ውጭ ጥሩ ኹሉቅ አለ፣ ውጭ ጓደኞች ጋር ይፈልጉሃል። ና ና ና አንተ እስቲ አዝናናን አጫውተን وهكذا አስቀን ይሉሃል وهكذا። لكن ቤት ከገባህ إذا دخل فهد وإذا خرج أسد እንዳለችው ነው ያቺ። إذا دخل فهد وإذا خرج أسد يعني ሲወጣ አንበሳ ነው፣ ሲገባ አቡ ሸማኔ ይሆናል። يعني ተኝቶ ተጠቅልሎ ይተኛል። ما تصل إليه بحاجة። وقالت الأخرى زوجي إذا أكل لف وإذا شرب اشتف وإذا اضطجع التف ولا يلج البث ليعلم الكف أو لا يلج الكف ليعلم البث። ይሄም ባሏን ስትገልጽ ነው። እነዛ 11 ሴቶች አላህ ይጠብቃችሁ እናንተ ባልተቤቶቻችሁ ተሰባስበው አሁን ስለእናንተ ቢያወሩ ስለምን እንደሚሉ ማለት ነው። እነዚህ 11 ሴቶች ተሰብስበው ነው ስለ ባሎቻቸው ያወሩት። ይህ የሚያሳየው ተርጀማ ማለት ነው። ወተርጀመቱክ املأها بما شئت። ይሄ የህይወት ታሪክ በፈለግከው ጻፍ። አንተ ስትኖር ዱንያ ላይ ታሪክ ነህ፣ ስትሞት ያ ታሪክህ ይነበባል ነው እየጻፍክ ነው። ነቢዩላህ ኢብራሂም واجعل لي لسان صدق في الآخرين፣ ከኔ በኋላ የሚመጡት ኡማዎች ላይ ጥሩ ትውስታ ጥሩ አርግልኝ፣ በጥሩ ነገር መወሳትን መፈለግ ይሄ ከኢኽላስ አይጋጭም። لسان صدق። ስለዚህ አንተ ኪታብ መሆንህን እወቅ። የምትኖረው ኪታብ ነው፣ ሰዎች ያነቡሃል። ሴቶች أشد ما يكون ለንባብ በጣም ብርቱ ናቸው ሴቶች። 11ዱ ሴቶች ተሰባሰቡና አለች አይሻን የጠቀሰችን ተረጋገጡላት። قال اجتمعنا 11 نسوة فتعاهدنا وتعاقدنا ألا يكتمن من أخبار أزواجهن شيئا። ያን 11 ሴቶች ተሰባሰቡና ስለ ባሎቻችን ምንም ላንደብቅ እውነቱን እናውራ ብለው አወሩ። المهم طويل ነው ቅሳውን እንደምታውቁት። ነብዩ ሰለላሁ መጨረሻ ላይ ያኒ ከአስሩ 11ኛዋ ነች በደንብ ባሏን የገለጸችው ቸር እንደሆነ ከችግር አውጥቷት የሚሰጣት መሐባው ቤተሰቦቿ ላል قال ነብዩ ሰለላሁ كنت لك كأبي زرع لأم زرع፣ እኔ ላንቺ አቡ ዘርዕ ለኡም ዘርዕ እንደሆነው ነው ላንቺ መሆንልሽ አሏት ነብዩ ሰለላሁ የነበራቸው። قالت بل أنت يا رسول الله خير لي من أبي زرع لأم زرع፣ بل يا رسول አንተ ለእኔ ከአቡ ዘርዕ ለኡም ዘርዕ ከነበረው የበለጠ ኸይር ነው። ዑለማዎች ከዚህ ቃዲ ኢያድ ይህን ሐዲስ በአንድ ሙጀለድ ሸርሕ አድርጎታል። الرائد في شرح لما في حديث أم زرع من الفوائد مجلد صغير موجود عندي محقق جميل جدا። ፈዋኢዶቹን ከጠቀሰው حسن العشرة። المهم እነዚህ 11 አብዛኞቹ ታውቃላችሁ። قالت الأولى زوجي لحم جمل غث على رأس جبل وعر لا سهل فينتقى ولا سمين فينتقى። እኔ ባሌ አለች ባጭሩ يعني ባጭሩ لحم جمل غث ማለት غث ማለት ጀመል ግመል ስጋ ማለት ነው። ስጋ ከጠነከረ ወይ ደግሞ ከተባለ ከሲታ ሲሆን ከብቱ ስጋው በጣም ገመድ ይሆናል አይደል? እንደ ግመል ስጋ ገመድ የሚሆን የለም አስላ። ያኒ አንተ ፍየል ስጋ የበሬ አሁን የበግ ለምሳሌ ማይመች ወይ እንትን ስጋ ከሆነ ያ ትንሽ ያታግልሃል። የከብት የበለጠ ነው። የግመል ከሆነ ግን ጣለው ነው አችለውም። የኔ ባል لحم جمل غث አለች፣ የከሲታ ግመል ስጋ ነው አለች። على رأس جبل وعر በጣም ከባድ የሆነ ሰንሰለታማ ተራራ ጫፍ ላይ ተቀመጠ አለች። لا سهل فينتقى ቀላልም አይደለም ልትወጣው፣ ولا سمين فينتقل ወይ ደግሞ ቀላልም አይደለም ምቹም ሆኖ የምታገኘው አይደለም። يعني ኸይር የለውም። ኸይር ካለውም እሱ ጋር ከመድረስ ኪሊማንጃሮ ተራራ መውጣት ይቀላል ነው። هكذا زوجها والثاني هكذا إلى آخره. في هذا يا أخوان حسن العشرة መልካም عشرة። حسن العشرة يبدأ من الكلمة الطيبة كلام المعسل እንደሚሉት ዑለማዎች ከጥሩ ንግግር ከመሐባው ከሆነ ይገልጽ لا تكون يعني አንዳንድ ሰው جاف المشاعر መሻዕሩ ማለት ውስጡ ስሜቱም ሁሌም ደረቅ ነው። ሁሌም ጥሩ ማለት አይፈልግም። አሕሰንቱም ጥሩ ሰራችሁ ማለት አይፈልግም።
ጥሩ ናችሁ ማለት አይፈልግም። ጥሩ ነሽ ሊልም አይፈልግም። አይደለም ጥሩ መባል የለበትም። ለምን ነገ ላይ ላይ ትወጣለች፣ ነገ እንዲህ ትለኛለች፣ ነገ ይሄ ነው ችግር። ጀፋፍ አንተ አዛብ ነህ ለቤተሰብህ አዛብ ስቃይ ነህ። ሁሌም አንተ ልክ ቤት ስትገባ አላየህም እንዴ? ልጆቹ የሚጠፉብህ እኮ ተደብቀው ነው አንተ ስትገባ እንጂ እኮ ከግቢ ወጥቶ አይደለም። አንዱ ልጅ በዚህ ነው፣ አንዱ ትራስ ስር፣ አንዱ አልጋ ስር ይፈርጣል። ምክንያቱም አንተ ስትገባ ያኒ ገባ ማለት ነው፣ መብረቅ ወረደ። ተመልከት አንተ ምን አይነት ሰው እንደሆንክ ከልጆች ታውቃለህ እኮ ለቤተሰብ። ፈኩን ጠይበን ኸይር አላህ ዘንድ ኸይረኛ መሆን ከፈለክ ለቤተሰብ ኸይር ሁን፣ በአኽላቅ ተሐሙል። ሩበማ ጫናዎች ይኖራሉ። ሴቶችም አቅል መሆን ያለባቸው ሰው ውጭ ውሎ ሲመጣ ከስራ ጋር ከመጥፎ ጓደኛ ከመጥፎ አልምህም ብዙ ነገር ውሎ ይመጣል። ጫና ይኖርበታል ቤት ውስጥ ሲገባ በጥሩ አኽላቅ እንትኑን መቻል መቋቋም፣ ጥሩ መልስ መስጠት አስፈላጊ ነው። ከመሆኑም ጋር ግን አንተ ቢያንስ እንኳን ጥሩ በሆንክበት ሰዓት ጥሩ ነገር ከሰጠ ሰዎች ዑዝር ይሰጡሃል። ምን ነክቶት ነው ዛሬ ነው የሚባለው እንጂ ሁሉም ነው እኮ ሁሌም እሱ እንደዚህ ነው አይባልም። ስለዚህ አንተ አሁን አንዷን እስቲ መጀመሪያ ቤቱን አስተካክለ ያዘው፣ በመሐባ ያዘው፣ በኸይር ያዘው፣ በጥሩ ከላም ስጦታ ስጥ፣ ስጦታ ይውጣ እስቲ አንተ ምንድን ነው ስጦታ? ደግሞ ትንሽ ስጦታ ብዙ መልእክት አለው። ለቤተሰብ ስጦታ ማበረታቻ ወሀከዛ ሲወለድ ስጦታ ይሰጣል። ሌላ ካገባ ስጦታ ይሰጣል። በዛው ልክ ነው። ጠንከር ያለ ስጦታ እዚህ ቦታ ትንሽ እንዳይ ወሀከዛ ሲወለድ ይሰጣል። እርጉዝ ነኝ ስትል ይሰጣል። ወሀከዛ ቤት ውስጥ ያኔ ሀዲያው ወሀከዛ ጊዜውን ታሳምረዋለህ፣ መሐባ ትፈጥራለህ። ወላሁ ሙስተዓን ወላ ሐውለ ወላ። ለዛ ነው ፊቅህ ያስፈልገዋል። ዘዋጅ ምናምን ከማለታችሁ በፊት መጀመሪያ ፊቅህ መጀመሪያ አንዷን ልታገባ ፊቅህ ተማሩ። ቁጭ ብሎ እስቲ ስለ አንደኛ ያለውን አህካም ፈዳኢል በከፊሉ፣ ከዛ በኋላ እየጨመርክም ስትሄድ ተረጋጋ፣ ቀስ ችግር የለውም ሁሉም ነገር ትደርስበታለህ። ላኪን ፍቅህ ያስፈልግሃል፣ መሳኢል ያስፈልጋል። እንዴት ነው ከሊማ ሩበማ አንድ ቃል ስብር ታደርጋለች ቤቱን በሙሉ። ከሊማ ወላሂ ቃል ስድብም አይደለችም፣ ምንም ትችትም የለባትም። አንድ ከሊማ ብቻ ሩበማ ከሷ ተቃራኒ በሆነ መልኩ አወድሰህ ወይ እዛችን ጥሩነት የሆነ ነገር ብለህ ጠቅሰህ እሷ አጠገብ እሷን ሰብረህ ሩበማ ሳምንት አታገግምም 15። ታዲያ ምንድነው ይሄ? ፍቅር አያስፈልግህም?